ነው። የደብረ ዘይት ተውሳክ 11፣ የሆሳዕና ተውሳክ 2፣ የስቅለት ተውሳክ 7፣ የትንሣኤ ተውሳክ 9፣ የርክበ ካህናት ተውሳክ 3፣ የዕርገት ተውሳክ 18፣ የበዓለ ጰራቅሊጦስ ተውሳክ 28፣ የጾመ ሐዋርያት ተውሳክ 29። እነዚህን እንግዲህ አሁን የጠቀስኩላችሁን ይዛችሁ ከሆነ በዓላቱን ማውጣት ትችላላችሁ ማለት ነው። ምክንያቱም ከነዚህ ከአጽዋማት ጋር እየተደመሩ ነው። ከአጽዋማት ተውሳክ ጋር ሲደመሩ አንድ ላይ ቀኑ ከዋለበት ከዋለ ትክክለኛ መሆኑ ይታወቃል ማለት ነው። አሁን የካቲት 18 ሰኞ ከሆነ አሁን ቀጥለን የምናወጣው ማንን ነው? አብይ ጾም መቼ እንደሚገባ ነው። እንግዲህ የአብይ ጾም ተውሳክ 14 ነው። 14 እና 18 ሲደመር ስንት ይሆናል? 32። እሺ፣ እግዚአብሔር ይስጥልኝ። 30ው ሲገደፍ ስንት ይቀራል? ሲገደፍ እንድታውቁት ነው። ሲገደፍ ማለት ሲቀነስ ማለት ነው። ስለዚህ 30ው ሲገደፍ ሁለት ይቀራል። ሁለት ይቀራል። አሁን አብይ ጾም ከሰኞ አይወጣም። ምን ጊዜ የታወቀ ነው። ከሰኞ ካልሆነ ቁጥሩን ወደኋላ እንደገና መመርመር አለብን። ሰኞ ላይ ካልሆነ አሁን መጋቢት ምን ቀን ነው የሚበታው? ዓርብ ከባተ እሁድ። ምክንያቱም የካቲት ዓርብ ይበታል ብለናል አይደል? ስለዚህ የመጋቢቱ እሁድ ነው የሚበታው። እሁድ 1፣ ሰኞ 2። ስለዚህ ትክክል ነው ወይስ ስህተት አለው? ትክክል ነው። እግዚአብሔር ይስጥልን። እየተማመን እንድንሄድ ማለት ነው። ስለዚህ ትክክል ነው። ዘንድሮ መጋቢት 2 ቀን አብይ ጾም ይገባል ማለት ነው። አሁን ከአብይ ጾም ቀጥሎ ያለ በዓል ማን ነው? ደብረ ዘይት ነው። የደብረ ዘይት ተውሳክ 11 ነው ብለናል። 11 እና 18 ሲደመር ስንት ይሆናል? 29። እግዚአብሔር ይስጥልኝ። አዎ በጣም ቀልጣፋ ሰዎች አላችሁ በዚህ በኩል። እሺ፣ በዚህ በኩል ደግሞ ሲነገር አንሰማም ወጣቶቹ፣ ወይም አልገባችሁም ማለት ነው። እሺ፣ 29 29 ነው። አሁን መጋቢት 29 ቀን ደብረ ዘይት ሊውል ነው ማለት ነው። አሁን መጋቢት 29 ቀን ደብረ ዘይት ከእሑድ አይወጣም። አሁን መጋቢት የባተው ምን ቀን ነው? እሁድ ነው አይደለ? አሁን እሁድ ለእሁድ 8፣ እሁድ ለእሁድ 15፣ እሁድ ለእሁድ 22፣ እሁድ ለእሁድ 29፣ 29። ስለዚህ መጋቢት 29 ቀን እሁድ ሆነ ዘንድሮ በዘመነ ዮሐንስ ማለት ነው። አሁን ደብረ ዘይትን ጨረስን። አሁን የሚቀረን ማን ነው? ሆሳዕና ነው። የሆሳዕና ተውሳክ ስንት ነው ብለናል? 2። እሺ፣ እግዚአብሔር ይስጥልኝ። የሆሳዕና ተውሳክ 2 ነው። 2ና 18 ስንት ነው? 20። 2ና 18 ሲደመር 20፣ 20 አለን። እንግዲህ አሁን ወደ ሚያዝያ ልንሄድ ነው ማለት ነው። ሚያዝያ 20 አዎ ማን ሊሆን ነው? ሆሳዕና ሊሆን ነው ማለት ነው። ሆሳዕና ከእሑድ አይወጣም፣ ልብ በሉ። አዎ፣ ስለዚህ መጋቢት ምን ቀን ነው የባተው? እሁድ ነው የባተው። ስለዚህ የሚያዝያ ምን ቀን ይብታል? ማክሰኞ ይብታል ማለት ነው። ስለዚህ ማክሰኞ ለማክሰኞ 8፣ ማክሰኞ ለማክሰኞ 15፣ ረቡዕ 16፣ ሐሙስ 17፣ ዓርብ 18፣ ቅዳሜ 19፣ እሁድ 20። ትክክል ነው? አዎ፣ እግዚአብሔር ይስጥልኝ። ስለዚህ እሁድ ሚያዝያ 20 ሆሳዕናን እናከብራለን ማለት ነው። አሁን ከሆሳዕና ቀጥሎ ያለው በዓል ማን ነው? ከፊት ለፊት ሆሳዕናን ካከበርን በኋላ ማንን ነው የምናከብረው? ስቅለት ነው። እሺ፣ የስቅለት ተውሳክ 7 ነው። 7 እና 18 ሲደመር ስንት ይሆናል? 25። እሺ፣ እግዚአብሔር ይስጥልኝ። 25። አሁንም እንግዲህ ሚያዝያ 25 ስቅለት ሊሆን ነው ማለት ነው። አሁን ስቅለት ከዓርብ አይወጣም።
ሚያዝያ ምን ቀን ነው የባተው? ማክሰኞ። ማክሰኞ ለማክሰኞ 8፣ ማክሰኞ ለማክሰኞ 15፣ ማክሰኞ ለማክሰኞ 22፣ ረቡዕ 23፣ ሐሙስ 24፣ ዓርብ 25። በትክክል ትክክል ነው አይደል? ዓርብ 25። ዘንድሮ በዘመነ ዮሐንስ ስቅለት ሚያዝያ 25 ቀን ሆነ ማለት ነው። አሁን ቀጥለን ማን ይቀረናል? ስቅለትን ካከበርን በኋላ ማንን ነው የምናከብረው? ትንሣኤ። እግዚአብሔር ይስጥልኝ። የትንሣኤ ተውሳክ ስንት ነው ብለናል? ወይስ ተረስታችሁታል? 9። ጥሩ። አዎ፣ 9 ነው። 9 እና 18 ሲደመር ስንት ነው? 27። ስለዚህ 27 እንደው ወደኋላ ብዙ ርቀን ሳንደክም 25 ዓርብ ነበር አይደለም? ቅዳሜ 26፣ እሁድ 27። አዎ፣ ስለዚህ ዘንድሮ ሚያዝያ 27 ቀን ትንሣኤ ሆነ ማለት ነው። እግዚአብሔር የተመሰገነ ይሁን። አሁን በመቀጠል ትንሣኤን ካከበርን በኋላ አንድ ርክበ ካህናት የሚባል አለ። ብዙ እናንተ አታውቁትም። አዎ፣ ሲኖዶስ አባቶች የሚሰባሰቡበት። ርክበ ካህናት ማለት የካህናት ስብሰባ፣ የሲኖዶስ ስብሰባ የሚካሄድበት እንደማለት ነው። ርክበ ካህናት ተውሳክ 3 ነው። 3 እና 18 ስንት ነው? 21። ርክበ ካህናት ምንጊዜም ከረቡዕ አይወጣም። ከረቡዕ አይወጣም። አሁን ወደ ግንቦት ልንሄድ ነው። ግንቦት 21 ቀን ረቡዕ ከሆነ ትክክል ነው ማለት ነው። ስለዚህ ግንቦት ምን ቀን ይብታል? ነው፣ ሚያዝያ ምን ቀን ነበር የባተው? እንዳናምታታ። ሚያዝያ፣ መጋቢት እሁድ ነበረ። የሚያዝያ ማክሰኞ ነበረ። ስለዚህ ሐሙስ ነው የሚሆነው። የግንቦት ሐሙስ ነው የሚሆነው። ስለዚህ ሐሙስ ለሐሙስ 8፣ ሐሙስ ለሐሙስ 15፣ ሐሙስ ለሐሙስ 22። 22 ሐሙስ ነው። ሰኞ፣ ረቡዕ 21 ነው። ስለዚህ ስቅለት፣ ማነው፣ ርክበ ካህናት ግንቦት 21 ቀን ዘንድሮ ይከበራል። ርክበ ካህናትን ካከበርን በኋላ ሌላ ማን አለ? ዕርገት አለ። እግዚአብሔር ይስጥልኝ። የዕርገት ተውሳክ 18 ነው። ምንጊዜም በየዓመቱ አይቀየርም። 18 እና መባጃ ሐመሩ ስንት ነው ብለናል? መባጃ ሐመሩ ስንት ነው? 18። መባጃ ሐመር የሚባለው ነግሬያቸዋለሁ። 18 ነው። 18 እና 18 36። እግዚአብሔር ይስጥልኝ። ስለዚህ አሁን ወደ ሰኔ ልንገባ ነው ማለት ነው። ሰኔ ምን ቀን ነው የሚብተው? ቅዳሜ። እግዚአብሔር ይስጥልኝ። ስለዚህ ዕርገት ከሐሙስ አይወጣም። ቅዳሜ 1፣ እሁድ 2፣ ሰኞ 3፣ ማክሰኞ 4፣ ረቡዕ 5፣ ሐሙስ 6። ትክክል። ሰኔ 6 ቀን ዘንድሮ ዕርገት ይከበራል ማለት ነው። አሁን በዓለ ጰራቅሊጦስ ነው የሚቀረን። የበዓለ ጰራቅሊጦስ ተውሳክ 28 ነው። 28 እና 18 ሲደመር ስንት ይሆናል? 46 ነው። እሺ፣ እግዚአብሔር ይስጥልኝ። ከ46ቱ ስንት መግደፍ አለብን? 30 ስንገድፍ ስንት ይቀረናል? 16 ይቀረናል። ስለዚህ ሰኔ 16 በዓለ ጰራቅሊጦስ ነው ማለት ነው። ጰራቅሊጦስ ከእሁድ አይወጣም። ያው ሰኔ ምን ቀን ነው የባተው ብለናል ቅድም? ቅዳሜ። አዎ፣ ቅዳሜ ለቅዳሜ 8፣ ቅዳሜ ለቅዳሜ 15፣ እሁድ 16 ማለት ነው። በዓለ ጰራቅሊጦስ እሁድ 16። አዎ፣ ሌላው ጾመ ሐዋርያት ምንጊዜም በማግስቱ ነው የሚገባው። በዓለ ጰራቅሊጦስ እሁድ ከሆነ የሚቀጥለው ሰኞ ጾመ ሐዋርያት ነው። ይሄ ግልጽ ነው።
ከዚያም ጾመ ድኅነት ነው። ጾመ ሐዋርያት ከገባ ጾመ ድኅነትም ይገባል ማለት ነው። ጾመ ድኅነት የሚባለው የረቡዕና የዓርብ ጾም ነው። ስለዚህ ወስብሐት ለእግዚአብሔር። በዓላት የአጽዋማት አወጣጣቸው የዘንድሮ የዘመነ ዮሐንስ የበዓላትና የአጽዋማት አወጣጥ ይህን ይመስላል። አሁን አስርቆቱ ይቀረናል። ሃሌ ሉያ። በዘንዜከር ሐሳባተ ሕጉ ወትእዛዛቲሁ ለእግዚእነ ወአምላክነ ወመድኃኒነ ኢየሱስ ክርስቶስ እንዘ ሀሎነ በዘመነ ቅዱስ ዮሐንስ ቡሩክ ያብጽሐነ እስከ ዘመነ ማቴዎስ ወንጌላዊ በሰላመ እግዚአብሔር አብ አሜን አሜን። 500500 ኮነ ዓመተ ፍዳ ዓመተ ኵነኔ። 2016 ኮነ ዓመተ ምሕረት ዓመተ ሥጋዌ። 70516 ኮነ ዓመተ ዓለም። ዮም ሠረቀ ለነ ወርኃ መስከረም ቡሩክ ያብጽሐነ እስከ ወርኃ ጥቅምት በሰላመ እግዚአብሔር አብ አሜን። 22 ሠርቀ ሌሊት፣ አሚሩ ሠርቀ መዓልት፣ አሚሩ ሠርቀ መዓልት፣ ሠሉሱ ጥንተ ዕለት። ዮም ይዕርግ ጸሎተነ። በእንተ ስመ አብ፣ በእንተ ስመ ወልድ፣ በእንተ ስመ መንፈስ ቅዱስ። ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ። ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ። ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ። ስብሐት ለእግዝእትነ ማርያም ድንግል ወላዲተ አምላክ። ስብሐት ለመስቀለ እግዚእነ ኢየሱስ ክርስቶስ። ክርስቶስ በምሕረቱ ይዘከረነ አመ ዳግም ምጽአቱ ኢያስተኀፍረነ። ለሰብሖተ ስሙ ያንቅሀነ ወበአምልኮቱ ያጽንዐነ። እግዝእትነ ማርያም ድንግል ወላዲተ አምላክ አዕርጊ ጸሎተነ ወአስተስርዪ ኵሎ ኃጢአተነ ቅድመ መንበሩ ለእግዚእነ። ለዘአብልዐነ ዘንተ ኅብስተ ወለዘአስተየነ ዘንተ ጽዋዐ ወለዘሠርዐ ለነ ሲሳየነ ወአራዘነ ወለዘተዐገሠ ለነ ኵሎ ኃጢአተነ ወለዘወሀበነ ሥጋሁ ቅዱሰ ወደሞ ክቡረ ወለዘአድኀነነ እሞተ ኃጢአት ወለዘአብጽሐነ እስከ ዛቲ ሰዓት ነሀብ ሎቱ ስብሐተ ወአኰቴተ ቁርባነ ለእግዚአብሔር ልዑል ወለወላዲቱ ድንግል ወለመስቀሉ ክቡር። ይትአኰት ወይሴባሕ ስሙ ለእግዚአብሔር አምላክነ ወትረ በኵሉ ጊዜ ወበኵሉ ሰዓት።